ውድ የእንኮይ ሚዲያ ቤተሰቦች እንዴት ናችሁ? ቻናላችንን subscribe አድርጋችሁ የምንለቃቸውን ትረካዎች ስለምትከታተሉልን፣ በ like እና በ comment ስለምታበረታቱን እንዲሁም ለሌሎች ስለምታጋሩልን ከልብ እናመሰግናለን። ቻናሉን subscribe ያላደረጋችሁ ተከታታዮችም ትረካዎቻችንን ከወደዳችኋቸው subscribe አድርጋችሁ እንድትከታተሉን ለማስታወስ እንወዳለን። እናመሰግናለን።
የባቡሩን ወንጀል ማን ፈጸመው? አንድ ሰው በስለት ተወግቶ በአንደኛ ማዕረግ ባቡር ውስጥ ወለሉ ላይ ተዘርሯል። ሕይወቱ ያለፈች አይመስለኝም። ሰውነቱ ይንቀጠቀጣል። የክፍሉ ወለል ግን በከፍተኛ የደም ጎርፍ ተበክሏል። የሰውየውን ሕይወት ለማትረፍ የእናንተ መምጣት እጅግ አስፈላጊ ነው።
ይህን ቃል ለፖሊሶች በስልክ ያስተላለፈው የባቡሩ ተቆጣጣሪ ነበር። ስልኩን የተቀበለው የጣቢያው ፖሊስ መኮንን ይህ አሳዛኝ መልእክት የደረሰው ከጠዋቱ በ1 ሰዓት ላይ ስራው ገብቶ ሌሊት የተፈጸሙትን ወንጀሎች ከዕለት ሁኔታው መዝገብ ላይ እየለቀመ አስፈላጊውን መመሪያ ለአባሎቹ በሚሰጥበት ጊዜ ነበር። በስልክ እንደተነገረው ለመሞት የሚያጣጥረውን ሰው ሕይወት ለማትረፍና ስለደረሰበትም ሁኔታ ከተጎጂው አንዳንድ ፍንጮችን ለማግኘት ከጥቂት አባሎች ጋር ወንጀል የተፈጸመበት ቦታ ለመድረስ ጊዜ አልፈጀበትም። ፖሊሶች በቦታው ሲደርሱ ተጎጂው በደም ተበክሎ የተንጋለለበት አካባቢ ስለ ሁኔታው ለማወቅ ጉጉት በያዛቸው ሰዎችና በባቡሩ ሰራተኞች ተከቧል። አንዳንዱ የተቆለፈውን የባቡር በር ከፍቶ ለማየት ይታገላል። ገሚሱም በመስኮትና በአንዳንድ የባቡር ቀዳዳዎች ወደ ውስጥ እየተመለከተ ከንፈሩን በሐዘን ይመጣል። የህዝቡ ብዛት ስራቸውን ለማከናወን እንቅፋት ስለሆነባቸው ከመርማሪው መኮንን ጋር የነበሩት ፖሊሶች ሁኔታውን ለመመልከት በጉጉት ተገፋፍቶ የተሰበሰበውን ህዝብ በቅድሚያ አካባቢውን እየለቀቀ እንዲሄድ ጠየቁት። ወዲያውም የባቡሩን የትኛውንም አካል ሳይነኩ በባቡሩ መስኮት ወደ ውስጥ የሰውየውን ሁኔታ ተመለከቱ። ሰውየው በጀርባው ተጋድሟል። ከደረቱ አካባቢ በብዛት ደም እንደ ምንጭ እየተፍለቀለቀ ይፈሳል። ትንፋሽ እንዳጠረውም ሰው ጭንቀት በተሞላበት ሁኔታ ሲተነፍስ መላ ሰውነቱ አልፎ አልፎ እንቅስቃሴ ያሳያል። እግሮቹና እጆቹ ይንቀጠቀጣሉ። መርማሪዎቹ የሰውየውን በህይወት መኖር እንዳረጋገጡ ወዲያውኑ ወደ አቅራቢያው ሆስፒታል አደረሱት። ተጎጂው ሆስፒታል ከገባ በኋላ መርማሪውን መኮንን የተለያዩ ጥያቄዎች በአእምሮ እየተመላለሱ ያስጨንቁት ነበር። ተጎጂው ድኖ ፍንጭ ይሰጠን ይሆን? ካልዳነስ ማንነቱን ሊያረጋግጥልን የሚችለው ማን ነው? ወንጀለኛውንስ እንዴት ለማግኘት ይቻላል? እነዚህን ጥያቄዎች በቅደም ተከተል ለመመለስ መርማሪው መኮንን ከረዳቶቹ ጋር ያደረገውን ጥረት በመግለጽ በምርመራ መዝገቡ ውስጥ የሰፈረው እንደሚከተለው ተቀናብሯል። ተከታተሉት።
ተጎጂውን ከረዳቶቼ ጋር ከባቡሩ አውጥተን ሆስፒታል ከወሰድን በኋላ ወንጀሉ የተፈጸመበትን ክፍል እንዲታሸግ አደረግን። ፉርጎውም ከዋናው ባቡር ተገንጥሎ እንዲቆምና ምርመራው እስከተፈጸመ ድረስ ከቦታው እንዳይንቀሳቀስ ለባቡሩ ባለስልጣኖች ተነገረ። ፖሊሶችም አካባቢውን እንዲቆጣጠሩና ወንጀሉ በተፈጸመበት ቦታ ሌሎች ሰዎች እንዳይገቡ ጥብቅ ትዕዛዝ ተሰጣቸው። ከዚያም የምርመራ ስራችንን በአስቸኳይ መቀጠል አስፈላጊ ሆኖ ስላገኘሁት ጊዜ ከማጥፋታችን በፊት ስራችንን ቀጠልን። የወንጀሉ አሰራር እንቆቅልሽ ከመሆኑ የተነሳ ለጊዜው ምርመራውን ከየት እንደምንጀምር አስቸግሮን ነበር። ሆኖም በባቡሩ ላይ ከነበሩት አንዳንድ መንገደኞችና ከሌሎችም ሰዎች ፍንጭ እንደምናገኝ ተስፋ በማድረግ ይህንኑ የምርመራችን መግቢያ አድርገን በየአቅጣጫው ፍንጭ የሚሆነንን ለማግኘት ተሰማራን። ሁኔታው አድካሚ ቢሆንም ከብዙ ትግል በኋላ ከብዙ ሰዎች መካከል አንዳንዶቹ ስለ ወንጀለኛው አጥጋቢ ባይሆንም አንዳንድ ፍንጮች ከየቦታው ሰጥተውናል። በባቡሩ ይጓዙ የነበሩ አንድ ሰው በስህተት የራሳቸው ክፍል መስሏቸው ተጎጂው የነበረበትን ክፍል ሲከፍቱ ከውስጥ የነበረ አንድ ሰው በፍጥነት ወዲያውኑ በሩን እንደዘጋባቸው አስረዱን። ሰውየውን መልኩን ሙሉ በሙሉ ባያጤኑትም በጨረፍታ የተመለከቱትን አንዳንድ ሁኔታውን እንደሚያስታውሱ አስረዱን። በባቡሩ አካባቢ በስተውጭ የነበረ አንድ ሌላ ተመልካች ደግሞ ወንጀሉ ከተፈጸመበት ፉርጎ አካባቢ ከእርሱ በግምት በ60 ሜትር ርቀት እየሮጠ ሲሄድ አንድ ሰው ማየቱን ነገረን። የሄደበትንም አቅጣጫ ጭምር እየጠቆመ ገለጸልን። ተጠርጣሪው የሄደበትን አቅጣጫ ተከትለን አንዳንድ ወሬ ለማግኘት ባደረግነው ጥረት ከአንድ ሌላ የፋብሪካ ዘበኛ የሚከተለውን መረጃ ለማግኘት ችለናል። ባቡሩ በከተማዋ ውስጥ እንደቆመ አንድ ሰው ባቡሩ ከቆመበት አካባቢ እየሮጠ ወደ እኔ አቅጣጫ ሲመጣ ነበር። ሰውየው ግንባሩ ላይ ቆስሏል። በልብሱም ላይ የደም ነጠብጣብ ይታይበታል። ወደ እኔም ተጠግቶ በአቅራቢያው የሚገኘውን ሆስፒታል አቅጣጫ እንዳሳየው ጠይቆኝ ነበር ሲል እሱም በበኩሉ ሰውየው የሄደበትን አቅጣጫ እያሳየን የተመለከተውን ገለጸልን። ከሶስቱ ሰዎች ባገኘናቸው መረጃዎች መሰረት ይህ ሰው ትክክለኛው ወንጀለኛ መሆን አለበት ስንል ጥርጣሬያችንን አጠነከርን። ወንጀለኛው ወንጀሉን ፈጽሞ ባቡሩ በሚጓዝበት ወቅት አንድ ቦታ ወርዶ አምልጦ ይሆናል የሚለውንም ስጋት ቀንሶልናል። የባቡር ጣቢያ የሚገኝባት ይቺ ከተማ ባሊያ እየተባለች ትጠራለች። በከተማዋ ውስጥ በግምት ከ60,000 በላይ የሚገመት ሕዝብ ይኖርባታል። ከተማዋ ወደ ብዙ ጠቅላይ ግዛቶች የሚያመሩ አውራ ጎዳናዎችና የባቡር ሀዲዶች የሚቆራረጡበት በመሆኗ ከየቦታው የሚተላለፉት አውቶቡሶች ቁጥር ብዙ ነው። ከየቦታው የሚመጡትና የሚሄዱት መንገደኞችም ብዛት ስላላቸው እንግዳውን ሰውና ነዋሪውን ለመለየት ያስቸግራል። በመጠኑም ቢሆን በከተማው ውስጥ አነስተኛ ኢንዱስትሪዎችና የንግድ ድርጅቶችም ስለሚገኙባት ከተማዋን ደማቅ አድርገዋታል። በእንደዚህ ያለ ከተማ ውስጥ የምንፈልገውን ተጠርጣሪ ወዲያውኑ ለማግኘት የማይቻል መሆኑን ብናምንም ተጠርጣሪውን ግንባሩ ላይ አለ በተባለው ቁስል አማካኝነት ለመለየትና ለመያዝ እንዲቻል ቁልፍ ናቸው ብለን ባመንባቸው ቦታዎች ሁሉ ፖሊሶች አሰማርተን በውጭ በኩል የምናደርገውን የመረጃ መሰብሰብ ስራችንን ለጊዜው እዚህ ላይ ካቆምን በኋላ በልዩ አዋቂዎቻችን ወንጀሉ ከተሰራበት አካባቢ የተገኘውን ማስረጃ ደግሞ ማጠናቀር ጀመርን። ወንጀሉ የተሰራበት የባቡሩ ክፍል አጥቅ በአጥቅ በጥንቃቄ ከተመረመረ በኋላ የሚከተሉት ማስረጃዎች ተሰብስበው ለምርመራ ተወሰዱ። በአካባቢው ከ16 ግራም የማያንስ የሐሸሽ ቅጠል በትንሽ ፓኬት ውስጥ እንደተቀመጠ በመገኘቱ ይህም ለብቻው ለምርመራ ወደ ላብራቶሪ ተልኳል። ከእነዚህም ሌላ የምርመራው ቡድን አንድ የተጠቀለለ ልብስ አግኝቶ በዚህም ልብስ ላይ በእንግሊዘኛ L የሚል የ laundry ምልክት የሚታይበት፣ ከዚህም ልብስ ጋር በደም የተነከረ በሂንዲ ቋንቋ የተጻፈ መጽሔት ተገኘ። እንዲሁም አንድ ሱሪ በእንግሊዘኛ I የሚል የ laundry ምልክት ያለበት፣ አንድ የወንድ ፎቶግራፍ የጠቆረ ፊልም፣ አንድ የሴት ትክክለኛ ፎቶግራፍ በ envelope ውስጥ እንዳሉ፣ አንድ ደብተር RK ሲንግ የሚል ስም የተጻፈበት ተገኝቷል። በዚህም ደብተር ላይ ለምግብና ለመጠጥ የተከፈለ የዘወትር ወጪ የተመዘገበበትና የአንድ ምግብ ቤት ስም የሚጠራ ሆኖ ተገኘ። በዚሁ ማስታወሻ ደብተር ላይ በተለያዩ ገጾች አልፎ አልፎ ሶስት የተለያዩ ከተሞች ስም ተጽፏል። በቁልምጫ ይመስላል ጂኦ የሚል ስም ተጠቅሷል። የፍቅር ግጥሞችም በብዛት ተጽፈዋል። የተጻፈላትን ሴት ግን ትክክለኛ አድራሻ የት እንደሆነ ፈጽሞ አያመለክትም። ከላይ ከተገለጹት አንዳንድ ማስረጃዎች ሌላ አንድ በደም የተበከለ አነስተኛ ሰንጢ፣ አነስተኛ የዘይት ብልቃጥና መስተዋትማ መልክ ያለው ብዕር ወድቆ ከአካባቢው ተገኝቷል። ከእነዚህም መካከል በአንዳንዶቹ ዕቃዎች ላይ ስውር የጣት አሻራ በመገኘቱ ይህም በጥንቃቄ ተወስዶ በላብራቶሪ እንዲመረመር ተደርጓል። ከውጪ በወሬና ወንጀሉ ከተሰራበት አካባቢ ያገኘናቸውን ማስረጃዎች ሰብስበን ከጨረስን በኋላ የሚቀጥለውን የምርመራ ስራችንን ከመጀመራችን አስቀድሞ አንዳንድ ጥያቄዎችን በአእምሯችን ማሰላሰል ጀመርን። የተገኙት የጣት አሻራዎች የማን ሊሆኑ ይችላሉ? በተገኘው ማስታወሻ ደብተር ላይ የተጠቀሱት ሶስት ከተሞች የት እንደሚገኙና ከተጠርጣሪው ጋር ምን ግንኙነት እንዳላቸውም ጭምር ማወቅ ነበር። ይህ ብቻ አይደለም። የሚቀጥለውን ምርመራችንን ልንመሰርትበት ያቀድነው በደብተሩ ላይ የነበረው የሰው ስምና የምግብ ቤት ስም፣ በልብሶቹ ላይ የተገኙት የላውንደሪ ምልክቶች በእርግጥ ክትትል የሚያስፈልጋቸው መሆኑን አምነንባቸዋል። ወንጀሉ በተፈጸመበት አካባቢ ያገኘናቸውን አንድ የወንድ ፎቶግራፍ ፊልምና የሴቷም ፎቶግራፍ መገኘት ሌሎች ወንጀለኛውን ይጠቁሙናል ብለን ያመንባቸው ማስረጃዎች ናቸው። በእነዚህ ማስረጃዎች አማካኝነት አንዱ አቅጣጫ ቢከሽፍብን በሌላው አቅጣጫ በመሞከር ወንጀለኛው ላይ ለመድረስ ተማምነን ወደ ምርመራ ስራችን ከመሰማራታችን አስቀድሞ ምናልባትም የወንጀለኛውን ማንነት ለማወቅ ይረዳናል በሚል እምነት ለሌሎችም ጥያቄዎች መልስ ለማግኘት ሞክረናል። በወንጀሉ ስፍራ የተገኘው የሐሺሽ ቅጠል እንዴት በቦታው ሊገኝ ቻለ? ወንጀለኛው ወንጀሉን ለመፈጸም የእጹ ሁኔታ ገፋፍቶት ይሆን? ከዚህ ቀደም በዚህ ሁኔታ ወንጀል የፈጸሙና ታስረው የተለቀቁ ይኖሩ ይሆን? በተጎጂው ሰው ኪስ ውስጥ ምንም ገንዘብ አልተገኘም። ምናልባት ስለ ገንዘቡ ሲሉ አንዳንድ ባቡር ላይ አዘውትረው ተመሳሳይ ወንጀል የሚፈጽሙ ሰዎች ጉዳት አድርሰውበት ይሆን? ይህንና ይህን የመሳሰሉ ጥያቄዎች ራሳችንን በራሳችን እየጠየቅን ወደፊት የምንጓዝበት የምርመራ ስራችንን በሰፊው ለመጀመር አቅደን እንደጨረስን ተጎጂው ምንም ቃል ሳይተነፍስ መሞቱን ከሆስፒታሉ አንዱ ጓደኛችን በስልክ ገለጸልን። ከሟች የምናገኘው ይኖራል ብለን የጠበቅነው ፍንጭ በመኖሩ ለጊዜው ድንጋጤ ቢይዘንም ባሉን ማስረጃዎች አማካኝነት የባቡሩን ወንጀል ማን ፈጸመው የሚለውን ጥያቄ ይዘን ምርመራችንን ቀጠልን። ይህን እንቆቅልሽ የሆነ የነፍስ ግዳይ ወንጀል ምርመራ ስናጣራ የምርመራ እርምጃችንን በሁለት ከፍለነው ነበር። አንደኛው ከጠቋሚዎች በምናገኛቸው ማስረጃዎችና ወንጀሉ በተፈጸመበት ስፍራ በምንሰበስባቸው ማስረጃዎች አቅጣጫችን ወደ ትክክለኛው ወንጀለኛ እንዲያተኩር ማድረግ ነበር። ሁለተኛው እቅዳችን ደግሞ በእነዚህ ማስረጃዎች ረዳትነት ወንጀለኛውን መያዝ እንዳለብን ቁርጥ ሐሳብ አድርገናል። የመጀመሪያውንም የምርመራ እቅዳችንን ከላይ በተገለጹት ሁኔታዎች ከሞላ ጎደል አጠናቀናል። ቢሆንም ሟቹ ሆስፒታል ባስተኛነው ጊዜ ከእርሱ አንዳንድ ጠቃሚ ፍንጮችን እናገኛለን ብለን ያሰብነው ስለነበረና ይህም ሳይሳካልን ሰውየው በመሞቱ በእርሱ ምትክ ስለ እርሱ ሁኔታ የሚያስረዳን ወይም የሚያውቀው የቅርብ ሰው ማግኘት ፍጹም አስፈላጊያችን ሆነ። ይህም የሆነው አንደኛ በሰፊው የጀመርነውን የምርመራ ስራችንን በማጥበብ በአጭር ጊዜ ውስጥ ከግባችን ለመድረስ ነው። ሁለተኛው ደግሞ አስከሬኑን የሚረከበን ወዳጅ ዘመድ ለማግኘት ነው። ስለሆነም ይህንኑ ለማጣራት ከሟቹ ኪስ ባገኘነው አንዳንድ ማስታወሻዎችና ባቡሩን ሲሳፈር ባስቆረጠው ትኬት አማካኝነት ሟቹ ከየት እንደመጣና ወዴት እንደሚሄድ ተረዳን።
በዚህም አንጻር ባደረግነው ምርመራ ከብዙ ጥረት በኋላ የሰውየውን መኖሪያ አግኝተን ባለቤቱን ለማነጋገር ቻልን። የሟቹ ባለቤት ዕድሜዋ ከ20 ዓመት አይበልጥም። ከሟቹ ጋር ከተጋቡ 3 ወር ሆኗቸዋል። ሶስት መርማሪዎች ሆነን ወደ አጥር ግቢው ዘልቀን በገባን ጊዜ ባሌን ምን ነካው፣ ምን ሆነ ስትል በድንጋጤ ጠየቀችን። ከመጀመሪያውም መልስ ያላዘጋጀንለት ይገጥመናል ብለን ያላሰብነው ጥያቄ ለጥቂት ሴኮንዶች ግራ ሊያጋባን ቢሞክርም ከመካከላችን አንደኛው ጓደኛችን ባሏ ሊሄድ ያቀደበትን ከተማ ስም በመጥቀስ በደህና መግባቱን ገለጸላት። ወዲያውም ከሴትየዋ ጋር ባደረግናቸው ንግግሮች ስለ ሁኔታዋ ከተረዳን በኋላ የባሏን መሞት በምን ሁኔታ እንደምንገልጽላት ግራ ገባን። ፖሊሶች መሆናችንን ሳንገልጽላትና ራሳችንን የባሏ ጓደኞች በማስመሰል ብዙ ካጫወትናት በኋላ የመጣንበትን ሁኔታ እንኳን ሳታውቀው አድበስብሰን ለመለየት ግድ ስለሆነብን በዚሁ ወስነን ተለያየን። በማግስቱ በጨዋታችን ጣልቃ ስማቸውን በነገረችን በአንዳንድ ዘመዶቿ አማካኝነት የባሏ መሞት እንዲነገራት ካደረግን በኋላ አስከሬኑን ከሆስፒታል ተረክበው በህንዳውያን ባህል መሰረት እንዲቃጠል ተደረገ። በአስከሬኑ በኩል የነበረውን አንዱን ችግር በዚህ ሁኔታ ካቃለልን በኋላ ወንጀለኛውን ለማግኘት የምናደርገውን ዝግጅታችንን በሙሉ ኃይል አጠናከርን። ሟቹ ከቤቱ ሲወጣ ምን ዕቃ ይዞ እንደነበር እንድትገልጽልን ለባለቤቱ ባቀረብንላት ጥያቄ አንድ የቆዳ ሻንጣ፣ ሁለት ሸሚዞችና ሌሎች ልብሶች፣ አንድ ከቤተሰብ በሽልማት ያገኘው ብርዕና ሌላ ብርዕ፣ 200 ሩፒ የህንድ ገንዘብ ማለት ነው መያዙን አስረዳችን። በቤቱ ውስጥ በአሽከርነት የሚያገለግላቸው አንድ ሰው ሟቹ እነዚህን ዕቃዎች መያዙንና እርሱም እስከ ባቡር ጣቢያው ድረስ የሸኘው መሆኑን አረጋገጠልን። የሟቹ ባለቤትና አሽከሯ የሰጡን ቃል ምርመራችንን በማጥበብ በአንድ አቅጣጫ ላይ እንዳጠነከረልን ተረዳን። በተለይም አሽከርየው በሰጠን ቃል መሰረት አር.ኬ ሲንግ በመባል በአንድ ማስታወሻ ደብተር ላይ የተጻፈ ስም የሟቹ ገዳይ ስም መሆን አለበት ስንል ጥርጣሬያችንን አጠነከረን። ግን ይህን ተጠርጣሪ የት ልናገኘው እንችላለን? የሚቀጥለው ጥያቄያችን ነበር። ወንጀሉ በተፈጸመበት ቦታ ባገኘነው ማስታወሻ ደብተር ላይ የሶስት ከተሞች ስም ከመጻፉም ሌላ የአንድ ምግብ ቤትም ስም መጠቀሱን አስታወስን። ይህም ምግብ ቤት ለጊዜው የት እንደሚገኝ በበኩላችን ባናውቅም ከተጠቀሱት ሶስት ከተሞች አንደኛው ውስጥ ሊገኝ እንደሚችል አስበናል። ስለሆነም ይህን ምግብ ቤት ለማግኘት ቁርጥ ሀሳብ አደረግን። ምክንያቱም ምግብ ቤቱን ካገኘን በኋላ የምግብ ቤቱ ሰራተኞች ወይም ኃላፊው ወደ ጠረጠርነው ሰው ሊመሩን ይችላሉ በሚል እምነት ነበር። ከኛ ከፖሊሶች ቢቻል ወንጀል ሳይሰራ በፊት መከላከል ህብረተሰቡ የሚጠይቀን ግዳጃችን ነው። ይህም ሳይሆን ቀርቶ ወንጀሉ ከተሰራ በኋላ ወንጀለኛውን የግድ ፈልጎ ማግኘት ከመጀመሪያው ግዳጃችን ከብዶ የሚገኝ ግዴታ ነው። ስለሆነም ጉልበታችንን ሳንቆጥብ፣ ለእረፍት ሰዓታችን ሳናስብ፣ ከቤተሰቦቻችን ጋር በረጋ መንፈስ የበዓል ጊዜያቶችን ማሳለፍ ሳይማርከን በተጠቀሱት ከተሞች ውስጥ በጠቋሚዎች አማካኝነት ፍለጋችንን ቀጠልን። በመጀመሪያ ፍለጋችንን ባከናወንባቸው ሁለት ከተሞች የምንፈልገውን ለማግኘት ባለመቻላችን ተስፋ ወደ መቁረጡ ደርሰን ነበር። ወንጀለኛው ሊያታልለን ያደረገው ተንኮል ይሆን የሚለው ጥርጣሬ ከሀሳባችን አልተለየም። ቢሆንም ተስፋችን አልተሟጠጠምና ወደ ሶስተኛው ከተማ አምርተን በመቃኘት ላይ እንዳለን የምንፈልገውን የምግብ ቤት ስም በአንድ ከፍተኛ ሕንፃ ላይ ተጽፎ በሩቁ ተመለከትን። ጊዜው ጠዋት ስለነበረ ቁርሳችንን በዚሁ ምግብ ቤት ለማድረግ ወስነን ሄድን። ከጥቂት ጊዜም በኋላ አንዳችን ወደ ምግብ ቤቱ ባለቤት ቀረብ ብለን ስለጠረጠርነው ሰው ሁኔታ የሚያውቀውን እንዲገልጽልን ጠየቅነው። እርሱም ለጥቂት ደቂቃዎች ካሰበ በኋላ አርኬ ሲንግ በመባል የሚጠራ ሰው ፈጽሞ ትዝ እንደማይለው አስረዳን። እኛም በሁኔታው ተስፋችን የመነመነ መስሎ ቢታየንም በሌላ አቅጣጫ ደግሞ እንሞክራለን በሚል ሐሳብ ስንጓዝ እንደ አጋጣሚ ሆኖ በዚያው ከተማ በተመሳሳይ ስም የሚጠራ ሌላ ምግብ ቤት አጋጠመን። አሁንም የመጀመሪያው ዕድል እንዳይገጥመን በመስጋት ከምግብ ቤቱ ባለንብረት ጋር ከተግባባን በኋላ አር.ኬ. ሲንግ ስለተባለው ሰው የሚያውቀው ነገር እንዳለ አንዱ ጓደኛችን ቀረብ ብሎ ጠየቀው። እርሱም ሳያመነታ በትክክል የሚያውቀው መሆኑንና በዚሁ ከተማ ውስጥ በሚገኘው እስር ቤት በሰራተኛነት ተቀጥሮ እንደሚሰራ ገለጸለት። እኛም ትክክለኛው ወንጀለኛ ይህ ሰው ይሁን አይሁን ጥርጣሬ ቢኖረንም ድካማችን ከንቱ ባለመቅረቱ ወንጀለኛውን ያገኘነውን ያህል የመንፈስ ደስታ ተሰምቶናል። ወዲያውኑ ጊዜያችንን ሳናባክን ወደ ተጠቀሰው እስር ቤት ሄደን በአካባቢው ያገኘናቸውን አንድ ሸምገል ያሉ ሰው ስለ ተጠርጣሪው መኖር ያለመኖር ጠየቅናቸው። ይህን ሁሉ በምናደርግበት ወቅት ሰውየው በወንጀል እንደሚፈለግ አድርገን ሳይሆን ዘመድ እንደሚፈልገው አድርገን ነበር የምንጠይቀው። ሽማግሌውንም በዚህ መልክ ጠየቅናቸው። የምንፈልገው ተጠርጣሪ እርግጥ እዚህ የሚሰራ መሆኑን አረጋግጠውልን ከ2 ቀናት በፊት ጀምሮ ግን ወዴት እንደሄደ የማያውቁ መሆናቸውን አስረዱን። እኛም ወንጀለኛውን ለማወቅ ያለን ተስፋ ስንቀርብ እየራቀ በመሄዱ ቅሬታ ቢሰማንም በሌላ በኩል ደግሞ ተግባራችን ከባድ መሆኑን እየተገነዘብን ተጠርጣሪው የሄደበትን ለማጣራት ሌሎችንም ሰዎች ከማነጋገር አልተቆጠብንም። በዚህም መካከል ወንጀል በሰራበት ቦታ ባገኘነው ልብስ ላይ የተለጠፈው በእንግሊዘኛ I የ laundry ምልክት በዚያው አካባቢ የሚገኝ የአንድ የ laundry ምልክት መሆኑን ተረጋገጠልን። ወንጀሉ በተፈጸመበት ስፍራ የተገኘው ልብስም የተጠርጣሪው መሆኑን ልብሱን ለ laundry በተሰጠበት ጊዜ ከተጻፈው ቀሪ ካርኒ ተረዳን። ከወንጀሉም ቦታ የተገኘው የሴት ፎቶግራፍ በዚሁ ከተማ ውስጥ የምትገኝ የአንድ ዳንስ ቤት ሰራተኛ መሆኑንና ስሟም ጂኦ እንደሚባል ተረጋገጠ። ይህም ተጠርጣሪ የሚኖርበት የተከራየው ቤትና ስሟም ከተጠቀሰው ሴት ጋር ተጋብተው በዚህ ቤት ለመኖር ማቀዳቸውን በሚገባ ተረዳን። ተጠርጣሪውን በእጃችን ባንይዘውም የመጀመሪያው ምርመራችን አሁን ከያዝነው ምርመራ ጋር እየተሳካ በመሄዱ ወደ ወንጀለኛው በእርምጃ እየተቃረብን መሄዳችን እየተሰማን ስሜታችን በደስታ ረክቷል። በዚህ በኩል የምናደርገውን ምርመራ በመቀጠል የተጠርጣሪው መኖሪያ ነው ወደ ተባለው ቀበሌ አመራን። ቤቱ ተቆልፏል። ተጠርጣሪውን ለመያዝ እንድንችል ቤቱን በአይነ ቁራኛ 2 ቀን ያለ እንቅልፍ ጠበቅን። ነገር ግን የምንፈልገው ሰው ወደ ቤቱ አልተመለሰም። ሁኔታው አሳሳቢና ሚስጥር ቢሆንም ተስፋ ባለመቁረጥ በሚሰራበት መስሪያ ቤት፣ በመኖሪያ ቤቱ አካባቢና ወዳጁ ናት በምትባለው ሴት መኖሪያ አካባቢ እያንዳንዳችን ተበታትነን ለመጠባበቅ እንደወሰንን በገንዘብ በገዛነው አንዱ ጠቋሚያችን አማካኝነት የእስር ቤቱ ኃላፊ የተጠርጣሪው አጎት መሆኑ ተገለጸልን። በዚህም የተነሳ የዚህም ሰው መኖሪያ ቤት ክትትል እንደሚያስፈልገው ስለተረዳን ወዲያውኑ አንዳችን ወደ ቦታው ስንሄድ በአጎትየው ቤት ውስጥ ሰራተኛ የሆነች አንድ ሴት አግኝተን ስለ ተጠርጣሪው መምጣት አለሳልሰን ጠየቅናት። እሷም ሳታመነታ ከ4 ቀን በፊት ጀምሮ እዚህ ይኖር እንደነበርና አሁን ለጥቂት ልብሱን ለባብሶ ወደ ሽርሽር መውጣቱን ገለጸችልን። ተጠርጣሪውን ለማግኘት ያለን ተስፋ ብልጭ ድርግም እያለ ቢያስቸግረንም ትክክለኛውን መንገድ መያዛችንን አምነንበት ሶስታችንም ባጎቱ መኖሪያ ቤት ላይ አተኮረን። ለዚህም ክትትል የእኛ አቅም ብቻ በቂ ባለመሆኑ ለከተማው ፖሊስ አዛዥ አመለከትንና የሚረዱን ተጨማሪ ሰዎች አገኘን። ወዲያውኑ የፍርድ ቤት የመያዣና የብርበራ ትዕዛዝ አውጥተን አንድ ቀን ጠዋት ተጠርጣሪው ወደ አጎቱ ቤት ሲገባ እንዳረጋገጥን ቤቱን ወረርነው። ቤቱ በሚበረበርበት ወቅት የሟቹ የሆነ የቆዳ ሻንጣው በእንግሊዘኛ L የ laundry ምልክት ያለው የሟቹ ሸሚዝ፣ ከቤተሰቡ በሽልማት ለሟች ተሰጥቶታል የተባለው ከፍተኛ ዋጋ ያለው ብርዕ፣ ሌሎችም የሟች የሆኑ ልብሶች ተገኙ። ባደረግነውም ብርበራ አማካኝነት ሌሎችም ከዚህ ቀደም ከባቡር ላይ ተዘርፈው ለፖሊስ የተነገራቸው ዕቃዎች በሙሉ ሊገኙ ቻሉ። ወንጀለኛውም በማስታወሻ ደብተሩ ላይ ስሙ የተጻፈው በጥብቅ ስንፈልገው የነበረው አርኬ ሲንግ መሆኑ ታወቀ። ይህ ሰው በባቡር ላይ ስርቆት የሚያዘወትር፣ ሐሺሽ በድብቅ እያስገባ የሚነግድ መሆኑን በሰው ቃል ገለጸ። በወንጀሉ ቦታ የተገኙት የደም ነጠብጣቦች የተከሳሹና የሟቹ መሆናቸው በተደረገው ምርመራ ተረጋገጠ። የተከሳሹ የጣት አሻራ በሴንጢው ላይ ከተገኘው ጋር ሲመሳከር ተመሳሳይ ሆኖ ተገኘ። ሌሎችም ማስረጃዎች በጥንቃቄና በቅደም ተከተል ሆነው ፍርድ ቤት ከቀረቡ በኋላ ተከሳሹ በሞት እንዲቀጣ ተፈረደበት። ለህንድ ፖሊሶች እያጓጓ ሲጠፋባቸው የነበረውም ይህ ምርመራ በዚህ ሁኔታ ሚስጥሩ ታውቆ ውጤት ሊያገኝ ችሏል።